አምነው መጥተው ያልተጠመቁ፣ የጥምቀት ስርዓት ያልተፈጸመላቸው ንዑሰ ክርስቲያን ከቤተ መቅደስ እንዲወጡ የሚያዝ ከሆነ ሕገ ቤተ ክርስቲያን፣ ሃይማኖት የሌላቸው የዚች ቤተ ክርስቲያን ተከታይ ያልሆኑ ካሜራማኖችን ይዘን መተን እንዴት ነው ከዛ በኋላ ልንዘልቅ የምንችለው? አሐዱ አብ ቅዱስ ሊባል ሲል አንደኛው ካሜራማን ያላምጣል፣ ማስቲካ ይበላል። ቤተ መቅደስ እንዳይገባ የሚከለክሉ እንደ ህልመ ሌሊት ቢገጥመው በድፍረት መግባት የለበትም። ስራ ስለሆነ ብሎ መግባት የለበትም። ይህንን ሊፈጽም የሚችለው ምንድነው? ቤተክርስቲያንን የሚያውቃት ሲሆን፣ ስርዓቷን የሚረዳ ሲሆን፣ ቅዳሴ ከተጀመረ ጀምሮ እስከ መጨረሻ እስኪያልቅ ድረስ ፓውዛ በአራት አቅጣጫ በርቶ ሁሉንም ነገር በቃ የሚቀረጸውን የማይቀረጸውን ከሚሰሩ የሙያ አጋሮቻቸው ጋር የማይግባቡ፣ የማይናበቡ፣ ግጭት የሚፈጥሩ፣ ወደ ቤተ መቅደስ እንዳንገባ የሚከለክሉ ነገሮች አሉ አደለ? እነዛን ማወቅ አለበት። ተነስቶ ዝም ብሎ መጥቶ ቤተ መቅደስ መግባት የለበትም። ምንድነው በቅዳሴ ሰዓት አንዳንድ ጊዜ ተቀምጠው ቁጭ ብለው ስልካቸውን የሚጎረጉሩ አሉ። Game የሚጫወቱ፣ ቲክቶክ የሚያዩ፣ social media የሚጠቀሙ። ወዲህ ወዲያ ማለት እንደሌለብን እናውቃለን። ግን ሁኔታዎች አልተመቻቹም፣ አይፈቅዱም። እየተሳቀቅን ነው ስራዎችን የምንሰራው ማለት ነው። ሙሽሮች ሰዓት ቢያረፍዱ ችግር ተደርጎ የሚወሰደው ካሜራማን ነው። በሙሽሮች፣ በአጃቢዎች፣ በሚዜዎች ችግር ሁሌም የሚወቀሰው ካሜራማን። ምን ያደርጋሉ? ብዙ ጊዜ የሚደርሰውን ጸሎት ይዘነጉትና ስርዓቱ የሚታዩ ስርዓቶች፣ ድርጊቶች ላይ እያተኮሩ የነሱ ሙሽራ እስኪደርስ ድረስ pause አድርገው ካሜራውን የሚጠብቁ አሉ። ያኔ ምን ይሆናል? የሚደርሰው ጸሎት እያለፈ ነው ማለት ነው። ምክንያቱም ቤተክርስቲያኒቱ ያዘጋጀቻቸው ከላይ ከዶሙ ላይ ወደ ታች የሚለቀቁ መብራቶች አሉ። እነዛ መብራቶች የተዘጋጁት ቀጥታ ለዚህ ዓላማ ነው። ስርዓተ ተክሊል በሚፈጸምበት ጊዜ እንዲጠቀሙበት። ስለዚህ እነዚህ መብራቶች ይለቀቃሉ፣ ይበራሉ፣ ምዕመናንን አይረብሹም። ምክንያቱም ከላይ ወደ ታች የሚበሩ ናቸው፣ የሚለቀቁ ናቸው። ሰላም ሰላም፣ ጤና ይስጥልን ውድ የቻናላችን ቤተሰቦች፣ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር እንዲሆን በታላቅ አክብሮት እንመኛለን። እንዴት ናችሁልን? ዛሬ ይዘንላችሁ የቀረብነው በስርዓተ ቤተ ክርስቲያን ጋብቻችሁን ለመፈጸም የምታስቡ ወንድምና እህቶች በካሜራማን ዙሪያ ማወቅ ስላለባችሁ መሰረታዊ አምስት ነጥቦችን ይዘንላችሁ ቀርበናል። አብራችሁን እንድትቆዩ በታላቅ አክብሮት እንጋብዛለን። እያንዳንዱ ኦርቶዶክሳዊ ጋብቻውን በቤተክርስቲያን ስርዓት መፈጸም እንዳለበት፣ በቤተክርስቲያን ስርዓት በስርዓተ ተክሊል ወይም በቅዱስ ቁርባን ጋብቻውን በሚፈጽምበት ጊዜ ማወቅ ስላለባቸው መሰረታዊ ነጥቦች ከዚህ ቀደም ቪዲዮዎችን ሰርተንላችኋል። ወደኋላ ሄዳችሁ እነዛን ቪዲዮዎች ተመልከቱ። ከእያንዳንዱ ኦርቶዶክሳዊ ስለሚጠበቁ መሰረታዊ ነገሮች፣ የቤተክርስቲያኒቱ አስተምህሮ፣ ስርዓተ ቤተክርስቲያን ምን ይላል የሚሉ ሰፋፊ ፕሮግራሞችን ሰርተንላችሁ ነበረ። እነዛን ወደኋላ ሄዳችሁ እንድትመለከቱ እንጋብዛለን። ዛሬ ይዘን የመጣነው ከአስቀድመን እንደተናገርነው በቅዱስ ቁርባን ወይም በስርዓተ ተክሊል ጋብቻቸውን በቤተ ክርስቲያን ለመፈጸም የሚያስቡ ወንድሞች እህቶች፣ ያው ታሪክ ስለሆነ የማይደገም ስለሆነ ያንን ታሪክ ለማስቀረት የግድ ቪዲዮ፣ ፎቶ አስፈላጊ ነው፣ ይታወቃል። ስለዚህ የምትመርጧቸው ፎቶግራፈሮች ወይም ደግሞ ካሜራማኖች ምን አይነት ስብዕና ሊኖራቸው ይገባል፣ እንዲሁም ደግሞ ምንድን ነው ማወቅ ያለብን መሰረታዊ ነገር ምንድን ነው የሚለውን ርዕስ ላይ ቆይታ እናደርጋለን። እዚህ ላይ ለካሜራማኖችም ማወቅ ስላለባችሁ ነገር አብረን እያነሳን እንሄዳለን። ስርዓተ ቤተክርስቲያን ምን ይላል? ከዛ አንጻር ምንድን ነው ስንመርጥ፣ ካሜራማኖችን ስንመርጥ ማወቅ ያለብን ነገር ምንድን ነው በመሰረታዊነት የሚባሉ አምስት ነጥቦችን አንስተን እነጋገራለን። የመጀመሪያው ካሜራማን በምንመርጥበት ጊዜ ማወቅ ያለብን ወይም ደግሞ አስረግጠን መፈለግ ያለብን ምንድነው? ኦርቶዶክሳዊ መሆን አለባቸው። የምንመርጣቸው ካሜራማኖች ኦርቶዶክሳውያን ቢሆኑ የተሻለ ነው ብቻ ሳይሆን መሆን አለባቸው። ምክንያቱም እዚህ ጋር አንደኛ ከስርዓተ ቤተክርስቲያን አንጻር፣ ሁለተኛ ነገር ደግሞ በራሷ በልጆቿ መሰራት ስላለበት፣ ስለዚህ የምትመርጧቸው ካሜራማኖች ኦርቶዶክሳውያን መሆን አለባቸው በሃይማኖታቸው። ይሄ ጽንፈኝነትን ለመያዝ ሌሎች ነገሮችን በማሰብ ሳይሆን ዋና መሰረታዊ ዓላማ ምንድነው? ከስርዓተ ቤተክርስቲያን አንጻር፣ ከሕገ ቤተክርስቲያን አንጻር ሕገ ቤተክርስቲያን ምን ይላል የሚለውን እናንሳ እስኪ። እንግዲህ የምታመጡት ካሜራማን ከኦርቶዶክሳዊ ውጪ ከሆነ የሌላ እምነት ተከታይ ሊሆን ይችላል። ሙስሊም ሊሆን ይችላል፣ ፕሮቴስታንት ሊሆን ይችላል፣ ካቶሊክ ሊሆን ይችላል፣ ሃይማኖት የለሽም ሊሆን ይችላል። ስለዚህ ስርዓቱን ለመቅረጽ ሲመጣ አንዱ የቤተ ክርስቲያኒቱን ሕግ ማክበር አለብን፣ ማስከበርም አለብን። በቅዳሴ መካከል ዲያቆኑ ወደ ፍሬ ቅዳሴ ከመገባቱ በፊት ወንጌል ከተነበበ በኋላ ቃጭሉን ይዞ ቃጭል እየመታ አንድ አዋጅ ያውጃል። ይሄ አዋጅ ጻኦ ንዑሰ ክርስቲያን ብሎ ነው የሚያውጀው። የክርስቲያን ታናናሾች የሆናችሁ ከመቅደሱ ውጡ ነው አዋጁ። የክርስቲያኖች ታናናሽ ማለት ምንድን ነው? ከሌላ እምነት የመጡ በእምነታቸው ሃይማኖት የለሽ ሊሆኑ ይችላሉ፣ ሙስሊም ሊሆኑ ይችላሉ፣ ፕሮቴስታንቶች ሊሆኑ ይችላሉ። ሌላም ወደ እናት ቤተክርስቲያን ወደ ኦርቶዶክሳዊት ቤተክርስቲያን መጥተው ተመልሰው በቀኖና ያሉ፣ ደጅ በመጥናት ላይ ያሉ፣ ትምህርት በመከታተል ላይ ያሉ፣ የጥምቀት ስርዓት ያልተፈጸመላቸው ንዑሰ ክርስቲያን ተብለው ይጠራሉ ማለት ነው። ሙሉ ክርስቲያን ያልሆኑ፣ ምክንያቱም አልተጠመቁም። ስላልተጠመቁ ደግሞ ዳግም ስላልተወለዱ ከዚህ በኋላ ዲያቆኑ ጻኦ ንዑሰ ክርስቲያን ብሎ ካወጀ በኋላ ባለው በፍሬ ቅዳሴ ላይ በሚፈጸሙ ሚስጥራት ላይ መሳተፍ አይችልም፣ ሙሉ አይደለም ማለት ነው። ስለዚህ እንዲህ አይነት ወንድሞች እህቶች ካሉ ከቤተ መቅደስ ይወጣሉ ማለት ነው። አሁን እዚህ ጋር ነው የሚመጣ። አምነው መጥተው ያልተጠመቁ የጥምቀት ስርዓት ያልተፈጸመላቸው ንዑሰ ክርስቲያን ከቤተ መቅደስ እንዲወጡ የሚያዝ ከሆነ ሕገ ቤተ ክርስቲያን፣ ሃይማኖት የሌላቸው የዚች ቤተክርስቲያን ተከታይ ያልሆኑ ካሜራማኖችን ይዘን መተን እንዴት ነው ከዛ በኋላ ልንዘልቅ የምንችለው? ብዙ ጊዜ በስራ አጋጣሚ የምናያቸው አሉ። ፕሮቴስታንትም ሙስሊምም ወንድሞች ይመጣሉ። ነገር ግን ይሄ አዋጅ ሲታወጅ ከመቅደስ አይወጡም። መውጣት ግን ግዴታቸው ነው። ምክንያቱም ሕገ ቤተክርስቲያን የሚያዘው ያ ነው። በዛች ሰዓት ከቤተ መቅደስ መውጣት አለባቸው። ከዚህ በኋላ የሚፈጸመው ስርዓት ለመሳተፍ ብቁ አይደሉም። ስለዚህ ከሕገ ቤተክርስቲያን አንጻር፣ ከቤተክርስቲያን ስርዓት አንጻር የሌላ እምነት ተከታይ የሆኑ ካሜራማኖችን ይዘን መተን የቤተክርስቲያንን ስርዓትንና ሕግን እንዲፋለስ እያደረግን ነው ማለት ነው። ከዚህ አንጻር ሕገ ቤተክርስቲያን ስለማይፈቅድ የግድ የምናመጣቸው ወይም የምንመርጣቸው ካሜራማኖች ኦርቶዶክሳውያን መሆን አለባቸው። ምንም ክርክር ጥያቄ የለው። ወንድምም ሆነ እህትም ሆነ የግድ የምናመጣው ካሜራማን ኦርቶዶክሳዊና ኦርቶዶክሳዊ የሆነ ብቻ መሆን አለበት የሚለው በመጀመሪያ ደረጃ ማወቅ ከሚገባን መሰረታዊ ነጥቦች አንዱ ኦርቶዶክሳዊ መሆን አለባቸው የምናመጣቸው ካሜራማኖች የሚለውን ነው። ሁለተኛው ስርዓተ ቤተክርስቲያንን የሚያውቅ ቢሆን ይመረጣል። ብዙ ጊዜ ኦርቶዶክሳውያን ሆነውም ቤተክርስቲያንን በቅርበት የማያውቋት ወንድሞች አሉ። ስርዓቷን፣ ሕጓን የማይረዱ የማያውቁ ወንድሞች አሉ። ስለዚህ ምን እንደሚሰራ እንዲሁም ደግሞ ምን እንደሚቀረጽ የማያውቁ ማለት ነው። አንዳንድ ጊዜ ምን ይገጥማል? ቅዳሴ ከተጀመረ ጀምሮ እስከ መጨረሻ እስኪያልቅ ድረስ ፓውዛ በአራት አቅጣጫ በርቶ ሁሉንም ነገር በቃ የሚቀረጸውንም የማይቀረጸውንም ሲቀርጹ የሚታዩ ወንድሞች ምንም ቤተክርስቲያንን፣ ቅዳሴውን፣ ስርዓቱን ካለማወቅ የተነሳ ማለት ነው።
ይሄ ደግሞ ለማስቀደስ የመጡትን ምዕመናንን ስንረብሽ እንታያለን። ያ እንዳይሆን ስርዓተ ቤተክርስቲያንን የሚያውቅ መሆን መቻል አለበት። ምን ጋር መቅረጽ እንዳለበት፣ የማይቀረጹ ነገሮችን፣ የተከለከሉ ነገሮችን ለይቶ የሚያውቅ። አንዳንድ ጊዜ ግብግብ ሲፈጠር እናያለን። አትቅረጽ፣ አይቀረጽም፣ እቀርጻለሁ የሚሉ ግብግቦችን ሲፈጥሩ የምናያቸው፣ ይሄ ካለማወቅ የሚመጣ ነው። ስርዓተ ቤተክርስቲያንን እንዲሁም ቤተክርስቲያንን ራሱ ካለማወቅ ማለት ነው። ስለዚህ በተቻለ መጠን ስርዓተ ቤተክርስቲያንን የሚያውቅ፣ የሚረዳ፣ ምን መቅረጽ እንዳለበት፣ የቱ ጋር መቅረጽ እንዳለበት ማወቅ አለበት። ለምሳሌ ማለት ነው አንዳንዴ ምን ይፈጠራል መሰላችሁ? ስርዓቱን ካለማወቅ የተነሳ በአንድ ጊዜ አምስት፣ ስድስት፣ ሰባት ጋብቻዎች ሊፈጸሙ ይችላሉ። ያ ጋብቻ በሚፈጸምበት ጊዜ ሰዓት ለማፍጠን በሚል ምን ይፈጸማል? አንዱ ጸሎቱን ያደርሳል፣ አንዱ ካህን፣ ሌሎቹ ደግሞ የሚሰሩት ሌሎች ስርዓቶችን ያስኬዳሉ። ለምሳሌ ቀለበት የማድረግ፣ ካባ የማልበስ፣ ቅባ ቅዱስ የመቀባት፣ አክሊል የማድረግ ስርዓቶችን ሌሎቹ ያደርሱ ይችላሉ። ምን ይፈጠራል? ጸሎቱን እዚህ ጋር ሌላኛው ካህን እያደረሱ ነው። ስርዓቶቹን ደግሞ እዚህ ጋር የሚታየውን ስርዓት ደግሞ ሌሎች አባቶች እያስፈጸሙ ነው። ምን ያደርጋሉ? ብዙ ጊዜ የሚደርሰውን ጸሎት ይዘነጉትና ስርዓቱ የሚታዩ ስርዓቶች፣ ድርጊቶች ላይ እያተኮሩ የነሱ ሙሽራ እስኪደርስ ድረስ pause አድርገው ካሜራውን የሚጠብቁ አሉ። ያኔ ምን ይሆናል? የሚደርሰው ጸሎት እያለፈ ነው ማለት ነው። መጨረሻ ላይ የሚደርሰው ቀለበቱ ላይ የተደረገው ጸሎት ላይኖር ይችላል። ስለሚለብሱት ካባ፣ ስለ ልብሱ ላይ የተደረገው ጸሎት ላይኖር ይችላል። ስለሚቀቡት ቅባት፣ ስለ ቅባቱ የተደረገው ጸሎት ላይኖር ይችላል። ስለ አክሊሉ የተደረገው ጸሎት ላይኖር ይችላል ማለት ነው። ስርዓቱ ግን እዛ ጋር ካባውን ሲባርኩ ወይም ደግሞ ካባውን ሲያለብሷቸው ልታዩ ትችላላችሁ። ወይ ደግሞ የተቆራረጠ ይሆናል ማለት ነው። ወጥ የሆነ ስርዓት። ይሄ ከምንድን ነው የሚመጣው? ስርዓቱን ካለማወቅ ካለመረዳት የሚመነጭ የሚመጣ ነው ማለት ነው። ስለዚህ እንዲህ አይነት ስለማናስተውለው እንጂ እስኪ ወደ ኋላ ሄደን የተቀረጹ ቪዲዮዎቻችንን እንመልከት። ከዛም እንያቸው የተቆራረጡ ነገሮች ይኖሩታል ብዙ ጊዜ። ያ እንዳይሆን ስርዓቱን የሚያውቅ ያልነው ከዚህ አንጻር ነው። ስርዓቱን ካወቀው ቀጥሎ ምን ሊፈጸም እንደሚችል ስለሚረዳ ራሱን አዘጋጅቶ ይጠብቃል። አለበለዛ የሚያልፉት ነገሮች ይኖራሉ ማለት ነው። ያ እንዳይሆን ቆንጆ የሆነ ስርዓተ ተክሊል ታሪክ እንዲቀርልን ከፈለግን ከላይ ያየናቸውን መሰረታዊ ማወቅ የሚጠበቅብንን ነጥቦችን ከተረዳን ስንመርጥ ለይተን በእውቀት እንመርጣለን ማለት ነው። የተሻለ ስራም ከዛ እንጠብቃለን። ስለዚህ ከዚህ በመነሳት በዚህ ሙያ ላይ የተሰማራን የቤተክርስቲያን ልጆች በዚህ ደረጃ ራሳችንን ማብቃት ይጠበቅብናል። ቤተክርስቲያንን ማወቅ፣ መረዳት፣ ስርዓቷን፣ ቀኖናዋን፣ ትውፊቷን፣ ሕጓን መረዳት አለብን። ስለዚህ ምን መቅረጽ እንዳለበት የሚያውቅ ስርዓተ ቤተክርስቲያንን በደንብ አድርጎ ጠንቅቆ የሚረዳ ቢሆን ይመረጣል። ሁለተኛው ይሄ ነው። ሶስተኛው ደግሞ ስርዓተ ቤተክርስቲያንን የሚያከብር የሚያስከብር መሆን መቻል አለበት። ምክንያቱም ኦርቶዶክሳዊ ነው፣ የቤተክርስቲያን ልጅ ነው። የቤተክርስቲያን ልጅ እስከሆነ ድረስ ደግሞ ስርዓቷን ማክበር አለበት። አክብሮ ደግሞ የሚያስከብር መሆን አለበት። ለምሳሌ እዚህ ጋር የምናነሳው ምንድነው? ወደ ቤተ መቅደስ እንዳንገባ የሚከለክሉ ነገሮች አሉ አደለ? እነዛን ማወቅ አለበት። ተነስቶ ዝም ብሎ መጥቶ ቤተ መቅደስ መግባት የለበትም። ልክ አንድ ክርስቲያን ዕለተ ሰንበትን ወይም ደግሞ ቤተክርስቲያን ሄጄ ኪዳን አደርሳለሁ አስቀድሳለሁ ብሎ ሲያስብ የሚያደርጋቸው ዝግጅቶች አሉ አደለ? የስነ ልቦና ዝግጅት አለ፣ የአካል ዝግጅት አለ።
ያንን መጠበቅ ማለት ነው። ልክ እንደ ስራ ሳይሆን ማየት ያለበት እንደ አገልግሎት ቢያየው ይመረጣል። በዛውም አስቀድሳለሁ ብሎ ቢያስብ የበለጠ ለሱ ከስራም ባሻገር በረከት ይሆነዋል ማለት ነው። ስለዚህ ቤተ መቅደስ እንዳይገባ የሚከለክሉ እንደ ህልመ ሌሊት ቢገጥመው በድፍረት መግባት የለበትም። ስራ ስለሆነ ብሎ መግባት የለበትም። ይህንን ሊፈጽም የሚችለው ምንድነው? ቤተክርስቲያንን የሚያውቃት ሲሆን፣ ስርዓቷን የሚረዳ ሲሆን፣ የሚያከብር የሚያስከብር ሲሆን ቤተ መቅደስ እንዳይገባ የሚከለክሉ ባለትዳር ከሆነ ሩካቤ ፈጽሞ ቤተ መቅደስ መግባት አይችልም። ያ ይከለክለዋል። እንዲህ አይነት የሚከለክሉ ወደ ቤተ መቅደስ እንዳንገባ የሚከለክሉን ነገሮች፣ ጉዳዮች ሲገጥሙት ቤተክርስቲያን እንዳይገባ ቤተክርስቲያንን እንዲያከብር በሱ ቦታ ሌሎች ሰዎችን እንዲተካ ያደርገዋል ማለት ነው። ይሄ ከምንድን ነው የሚመጣው? ስርዓተ ቤተክርስቲያንን የሚያከብር ሲሆን፣ ስርዓተ ቤተክርስቲያንን የሚያከብር የሚሆነው ደግሞ ቤተክርስቲያንን የሚያውቃት ሲሆን ማለት ነው። ቤተክርስቲያንን አውቆ ከዛ ደግሞ ስርዓቷንም የሚያከብር ይሆናል ማለት ነው። ኦርቶዶክሳዊ መሆን አለበት። ኦርቶዶክሳዊ ሲሆን ደግሞ ስርዓተ ቤተክርስቲያንን የሚያውቅ መሆን አለበት። ስርዓተ ቤተክርስቲያንን ሲያውቅ ደግሞ ስርዓተ ቤተክርስቲያንን የሚያከብር መሆን አለበት ማለት ነው። አንድ ላይ የሚሄዱ ናቸው ሁሉም ማለት ነው። እንዲሁም ደግሞ ለምዕመናን የማይፈቀዱ ስፍራዎች ላይ ለመገኘት የማይዳፈር፣ ለምሳሌ ካህናት ብቻ የሚያገለግሉባቸው ስፍራዎች አሉ አደለ? አሁን እነዛን ባለማወቅ ባለመረዳት እዛ ላይ ሁሉ ለመረማመድ የሚሞክሩ ካሜራማኖች ይገጥሙናል። ስለዚህ የሚያከብር ሲባል ይህንን ነው። ለምዕመናን ያልተፈቀዱ ለካህናት ብቻ የተፈቀዱ ስፍራዎች ላይ እዛ ጋር ባለመዳፈር ባለመግባት ራስን እንዲጠብቅ ያደርገዋል ማለት ነው። ምዕመናንን የማይረብሽ ይሆናል። እዚህ ጋር ምዕመናንን የማይረብሽ ስንል ብዙ ጊዜ እንደ ካሜራማን ምዕመናን እኛ ላይ የሚያቀርቡት ቅሬታዎች አሉ። ምንድነው? ፓውዛ እናበራለን። አንዳንድ ጊዜ 4፣ 5፣ 6 ፓውዛዎች ይኖራሉ። እነዚህ ፓውዛዎች ደግሞ ቀጥታ ወደ ምዕመናን ነው የምናበራው። ያ ደግሞ ምዕመናንን ይረብሻል። ወደዚህ ወደዛ በምንልበት ጊዜ ደግሞ ለስርዓተ አምልኮ በተመስጦ ስርዓተ አምልኮ ለመፈጸም የሚመጡ ምዕመናን እንረብሻለን። ይሄ የታወቀ ነው። እኔ ግን እዚህ ጋር እንደ መፍትሄ ምን መሆን አለበት የሚለውን አሁን እንደ ሙሽሮቹ ታሪክ እንዲቀርላቸው ይፈልጋሉ። እኛም ደግሞ ስንመጣ እዚህ ጋር የሚፈልጉትን ታሪክ ለማስቀረት ነው የመጣ ነው። በዚህ በኩል ደግሞ ስርዓተ ቤተክርስቲያን መረበሽ የለበትም፣ መታወክ የለበትም፣ ስርዓተ አምልኮ መታጎል የለበትም። የሚከለክሉ መንቀሳቀስ እንዲህ የሚከለክሉ ነገሮችን ማቆም ማድረግ የለብንም። ግን ምንድነው እዚህ ጋር ጥሩ ተሞክሮ ሊሆን የሚችል ነገር የቦሌ መድኃኔዓለም ቤተክርስቲያን ያለውን ነገር እዚህ ጋር ላምጣ፣ ለሌሎች አብያተ ክርስቲያናትም ምሳሌ ይሆናል ብዬ ስለማስብ ምንድነው ቦሌ መድኃኔዓለም በምትገቡበት ጊዜ እዛ ስርዓት በሚፈጸምበት ጊዜ ካሜራማኖች ወይም ባለሙያዎች ሲገቡ የራሳቸውን ፓውዛ ማብራት አይችሉም። ምክንያቱም ቤተክርስቲያኒቱ ያዘጋጀቻቸው ከላይ ከዶሙ ላይ ወደ ታች የሚለቀቁ መብራቶች አሉ። እነዛ መብራቶች የተዘጋጁት ቀጥታ ለዚህ ዓላማ ነው። ስርዓተ ተክሊል በሚፈጸምበት ጊዜ እንዲጠቀሙበት። ስለዚህ እነዚህ መብራቶች ይለቀቃሉ፣ ይበራሉ፣ ምዕመናንን አይረብሹም። ምክንያቱም ከላይ ወደ ታች የሚበሩ ናቸው፣ የሚለቀቁ ናቸው፣ ለቀረጻ ማስቸግሩ። ስለዚህ በነፃነት እዛ ጋር ግርግር ሳይፈጠር ምዕመናን ሳይረበሹ መቅረጽ ይቻላል ማለት ነው። እዛ የሚቀረጸው ሌላኛው ምንድን ነው? ስርዓቱ ሲፈጸም ይቀረጻል። ከዛ በኋላ ኪዳን ይቀረጻል። ኪዳን ከተቀረጸ በኋላ በምንም አይነት መንገድ አሐዱ አብ ተብሎ ቅዳሴ ከተገባ በኋላ ምንም አይነት እንቅስቃሴ ማድረግ አይቻልም። ምንድን ነው የሚቻለው? እንዳልኳችሁ የምዕመናን ቦታ ምዕመናን የሚያስቀድሱበት ቦታ ቆመው ካሜራማኖች እዛ ጋር ሆኖ መብራቶች የተዘጋጁ መብራቶች አሉ። ስለዚህ የመብራት ችግር የለም። ካሜራቸውን እዛ ጋር አስተካክለው አቁመው ስርዓተ ቅዳሴውን መቅረጽ ይችላሉ። ወደዚህ ወደዛ አይሉም። ባሉበት ቦታ ሆነው እያስቀደሱ ማስቀረት ያለባቸውን ምስሎች ማስቀረት ይችላሉ ማለት ነው። አሁን ይሄ ጥሩ ተሞክሮ ነው ለሌሎች አብያተ ክርስቲያናት። ምክንያቱም ስርዓተ አምልኮ አይታወክም። ወደዚህ ወደዛ የሚባል ነገር የለም። የሚረብሹ መብራቶች የሉም።
ምዕመናንም በስርዓቱ አምልኳቸውን መፈጸም ይችላሉ። የመጡት ባለሙያዎችም ለሙሽሮቻቸው የሚፈልጉትን ማስቀረት ይችላሉ ማለት። እኔ ልክ የቦሌ መድኃኔዓለምን አይነት ተሞክሮ ሌሎች አብያተ ክርስቲያናት ቢጋሩት እመክራለሁኝ፣ እንደ ሀሳብ አቀርባለሁኝ። ስለዚህ እኛ በምንቀርጽበት ጊዜ የቤተ ክርስቲያን ልጆች ነን፣ ስርዓቷን እናውቃለን፣ ወዲህ ወዲያ ማለት እንደሌለብን እናውቃለን። ግን ሁኔታዎች አልተመቻቹም፣ አይፈቅዱም። እየተሳቀቅን ነው ስራዎችን የምንሰራው ማለት ነው። ከዚህ በመነሳት በተቻለ መጠን ሁሉም አብያተ ክርስቲያናት ይህንን ተሞክሮ የቦሌ መድኃኔዓለምን ካቴድራል ተሞክሮ ወስደው እንዲህ አይነት ለስርዓቶች ለሚረብሹ ነገሮች መፍትሄ ቢበጅላቸው የተሻለ ነው ብዬ በግል ሀሳብ አቀርባለሁኝ። ስለዚህ ስርዓተ ቤተክርስቲያንን የሚያከብር መሆን አለበት የሚለው ሶስተኛ ነው። አራተኛ ካለባበስ አንጻር ነው። አለባበሱ ኦርቶዶክሳዊ መሆን አለበት። አሁን ኦርቶዶክሳዊ መሆን አለበት ስንል ጸጉር አቆራረጥ አለ። አንዳንዴ እንደዚህ እንዲህ የቆመ የቆመ ሆኖ ይመጣሉ። አንዳንድ ጊዜ ደግሞ ቁምጣ አድርገው በቁምጣ ቅኔ ማህሌቱ ላይ ለመግባት እንትን የሚሉ አሉ። ያ ብቻ አይደለም፣ ነጠላ ሳይለብሱ የሚመጡ አሉ። እንዲሁ ሌጣ በ normal ልብስ ማለት ነው፣ ዝም ብለው የሚመጡ አሉ። አሁን ይሄ ምንድን ነው? ቤተክርስቲያንን ካለማወቅ፣ ስርዓተ ቤተክርስቲያንን ካለመረዳት፣ ቤተክርስቲያን ምንድን ነው የምትለው የሚለውን ነገር ይሄ የሚፈጥረው የእውቀት ክፍተት የሚመጡ ነገሮች ናቸው። ስለዚህ ኦርቶዶክሳዊ ሲሆን ስርዓተ ቤተክርስቲያንን ሲረዳ፣ ቤተክርስቲያን ስርዓቷን ሲያከብር እነዚህ ነገሮች ሁሉ ያስተካክላል። አሁን ደስ የሚለው ነገር ብዙ ቦታ ብዙ ካሜራማኖች እኒህን ነገሮች እያስተካከሉ ነው። ነጠላ ለብሶ መምጣት፣ ተዘጋጅቶ መምጣት፣ ከጸጉር አገራረት ከአለባበስ አንጻር ተስተካክለው መምጣት ጥሩ ለውጦች፣ ልምዶች አሉ። ይሄ ተጠናክሮ መቀጠል መቻል አለበት። ቤተክርስቲያንን ማክበር አለብን፣ ማስከበር መቻል አለብን ማለት ነው። አንድ ወቅት ምን ገጠመ መሰላችሁ? ስርዓተ ተክሊሉ ተፈጽሞ አልቆ ቅዳሴ ሊገባ ልክ አሐዱ አብ ቅዱስ ሊባል ሲል አንደኛው ካሜራማን ያላምጣል፣ ማስቲካ ይበላል። አሁን ይሄ ልጅ ቤተክርስቲያንን አያውቃትም ማለት ነው። ስርዓቷን አያውቅም ማለት ነው። እንዲህ አይነት ክፍተቶች፣ ችግሮች እንዳይፈጠሩ እኛም የቤተክርስቲያን ልጆች ስለሆንን ስርዓቷን ማስከበር ስላለብን እኒህ ነገሮችን ግንዛቤ መፍጠር መስጠት ያስፈልጋል። ከ6 ሰዓት በኋላ፣ ከእኩለ ሌሊት 6 ሰዓት በኋላ ውሃ ቤተ መቅደስ የምንገባ ከሆነ ከምግብ ከውሃ እንከለከላለን አይደል? የሚቆርቡ ከሆኑ 18 ሰዓት ጾመው ነው። ነገር ግን ቀጥታ ቅዳሴ ገብቼ አስቀድሳለሁ ብሎ የሚያስብ ሰው በተቻለው መጠን ከ6 ሰዓት በኋላ ከእህል ውሃ ራሱን ይከለክላል። ይሄ ማንኛውም ኦርቶዶክሳዊ የሚያውቀው ነው ብለን እናስባለን። ግን በዛ በቤተ መቅደስ ውስጥ ማስቲካ እያላመጡ አይደለም፣ በቅዳሴ ሰዓት በማንኛውም በመደበኛው ሰዓት እንኳን እንዲህ አይነት ምግባሮች አይደረጉም። እንዲህ አይነት ችግሮች የሚመጡት ምንድን ነው? ስርዓተ ቤተክርስቲያንን፣ ሕገ ቤተክርስቲያንን ባለማክበር ባለመጠበቅ የሚፈጠሩ ችግሮች ናቸው። መጨረሻ ላይ የምናነሳው አምስተኛው ምንድን ነው? ስነ ምግባር ያላቸው ቢሆኑ ይመከራል። ስነ ምግባር ሲባል ምንድን ነው? በቅዳሴ ሰዓት አንዳንድ ጊዜ ተቀምጠው ቁጭ ብለው ስልካቸውን የሚጎረጉሩ አሉ። Game የሚጫወቱ፣ ቲክቶክ የሚያዩ፣ social media የሚጠቀሙ ቁጭ ብለው ማለት ነው እንትን ብለው የሚያወሩ፣ የሚሳሳቁ በቅዳሴ መሃል እንዲህ አይነት ስነ ምግባር የጎደላቸው ባይሆኑ፣ እንዲህ አይነት ነገሮች የሚመጡ ብዙ ጊዜ የቤተክርስቲያን ልጆች ካለመሆን የሚመነጭ ችግሮች ይፈጠራሉ። አብረው ከሚሰሩ የሙያ አጋሮቻቸው ጋር የማይግባቡ፣ የማይናበቡ፣ ግጭት የሚፈጥሩ መሆን የለባቸውም። በተቻለ መጠን ሶስት አራት ሰርጎች ሊኖሩ ይችላሉ። እያንዳንዱ ሰርግ ደግሞ የራሱ የሆነ ባለሙያ ይዞ ይመጣል። ስለዚህ ባለሙያ ሲመጣ አንደኛው ከሌላኛው ጋር በመከባበር በመናበብ የሚሰሩ ቢሆኑ፣ እኔ ብቻ የሚል አስተሳሰብ ይዘው ይመጡና አንዳንድ ባለሙያዎች የሌላውን ባለመጠበቅ ወደዚህ ወደዛ በሚንቀሳቀሱበት ጊዜ የሚረብሹ፣ በዛ መካከል ደግሞ አለመግባባቶች የሚፈጥሩ ባለሙያዎች አሉ። በተቻለ መጠን ቤተክርስቲያን በሚመጡበት ጊዜ በትዕግስት ከሌሎች መሰል ባለሙያዎቻቸው ጋር በመናበብ በመግባባት አብረው ቢሰሩ ይመከራል እንጂ ወደ አላስፈላጊ ነገሮች ውስጥ የሚያስገቡ ድርጊቶችን ባይፈጽሙ፣ በቤተክርስቲያን ውስጥ ደግሞ የሚታዘዙትን አታድርጉ የሚባሉትን ባለማድረግ የሚታዘዙ፣ በተቻለ መጠን ያው ካሜራማን ትዕግስተኛ እንዲሆን ይመከራል። ምክንያቱም ስራችን ነው የሚበላሸው። እንደምታውቁት በሌላው ጦስ ሰዓት ቢረፍድ፣ ሙሽሮች ሰዓት ቢያረፍዱ ችግር ተደርጎ የሚወሰደው ካሜራማን ነው። በሙሽሮች፣ በአጃቢዎች፣ በሚዜዎች ችግር ሁሌም የሚወቀሰው ካሜራማን ነውና በዛ ምክንያት ግልፍተኛ እንዳንሆን ካሜራማኖች ትዕግስተኛ ቢሆኑ፣ ከሌሎች ጋር ተግባብተው የሚሰሩ ቢሆኑ፣ የሚታዘዙ ቢሆኑ ይመከራል። ስነ ምግባር ያላቸው ቢሆኑ ማለት ነው። ያ ምንድን ነው? ለሌሎችም አርአያ ምሳሌ መሆን ይቻላል። ስለዚህ ከዚህ አንጻር ርዕሳችንን ስንጠቀልል በቤተክርስቲያን ስርዓት ጋብቻችሁን ለመፈጸም የምታስቡ ወንድሞች እህቶች፣ የምትመርጧቸው ካሜራማኖች ከላይ ያነሳናቸውን መሰረታዊ የሆኑ ነገሮችን የሚያውቁ ቢሆኑ ይመከራል። ለቤተክርስቲያንም ለእናንተም ለባለሙያውም እጅግ በጣም የተሻለ ነው። ምን መስራት እንዳለበት ያውቃል፣ ምን መቅረጽ እንዳለበት ይረዳል ማለት በሚገባው መጠን ልጆቿን ማስተናገድ እንችላለን የሚለውን ለዛሬ አንስተናል። እዚህ ጋር ይበቃናል። አብራችሁን ስለነበራችሁ፣ አብራችሁን ስለቆያችሁ፣ ስላገዛችሁን ልባዊ ምስጋናችን በያላችሁበት ይድረሳችሁ። ይህ መልእክት ለብዙዎች እንዲደርስ የተለመደውን ይህንን channel subscribe ማድረግ እንዲሁም ደግሞ የደወል ምልክቷን መጫን አትርሱ። ለብዙዎች እንዲደርስ ደግሞ share፣ like፣ comment ከእናንተ ይጠበቃል። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ወስብሐት ለእግዚአብሔር።